የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
ክብሩ ሁሉ ለሱ ይሁን። እስቲ እልልታ ጭብጨባ ለኢየሱስ። ጌታ እንዲህ በሚል ቃል ተናገረኝ። እንዲህ በሚል ቃል በደንብ ስሙ። ጸሎት መልስ አለው። ማን ነው ሁልጊዜ መንጠቅ የሚችል? ማን ነው ሁልጊዜ መማረክ የሚችል? ማን ነው ሁልጊዜ ማሸነፍ የሚችል? ማን? ጌታ ሆይ፣ ማን ነው በአንተ ዘንድ እልቅና ያለው፣ በአንተ ዘንድ ፈጣን የሆነ መልስ የሚያገኘው ማን ነው? በቃ እንደ መብራት እንደ በራ ከርሞ የሚያድር፣ የሚውል፣ የሚኖር ማን ነው? ጌታ እንዲህ በሚል መለሰ፣ የሚጸልይ ሰው። ሁላችሁ ቅዱሳን፣ መጸለይ የመልሳችሁ ማምጫ መንገድ ነው። አንዳንድ ሰዎች መተንበይ፣ ትንቢት መናገር ከውስጥ ወጥቶ የሚወጣ እንደሆነ ያወራል። አንዳንድ ሰዎች የአፍ ክነት፣ የአፍ ክነት ማለት በአንደበታችሁ ላይ አግንናችሁ የምትናገሩት ቃል እንደሚወርሳችሁ ያስተምራል። ያንንም ይህንንም ማለት አልችልም። ግን መሳካት የሚችለው ለአንድ ሰው ይኸውላችሁ፣ በጣም ብዙ ሰው ያወራል። በጣም ትንሽ ሰው ነው ግን የሚተገብረው። ምን ማለት እንደሆነ ገብቷችኋል? ነገሮቻችሁ ተፈጽሞ ማየት የምትችሉት በጭንቅ ሰዓት፣ በማይመች ሁኔታ፣ በማይመች ጊዜ፣ በማይመች ስፍራ፣ በማይመች ሁኔታ ድል መንሳት የምትችሉት የምትጸልዩ ሲሆን። መጸለይ ምን ማለት ነው? አንዳንድ ሰዎች መጸለይን ብለው የሚያስቡት በራሳቸው አገላለጥ ሰዋዊ የሆነ ትራጀዲ፣ ሰዋዊ የሆነ ትራጀዲ፣ ሰዋዊ የሆነ ትራጀዲ እንደሚጸልዩ እንዲታወቅላቸው የሚመስል ትራጀዲ። እነሱ already ዋጋቸውን ከምድር ተቀብለዋል። Already ምንም አይነት መልስ ከሰማይ አያገኙም። ጸሎት ምን ማለት ነው? ጸሎት ይሄ ከእንግሊዝኛው prayer ከሚለው ወደ ግሪኩ ሲለወጥ ሕይወት በእግዚአብሔር ይላል። ደግሞ ወደ Hebrew ስትመጡ ደግሞ እንዲህ የሚል ያወራዋል። ደግሞ ሰው ከእግዚአብሔር ጋር communication። ጸሎት ማለት ከእግዚአብሔር ጋር ተዋቅሮ የሚወጣ ማንነት። የተረዳኝ ሰው? ጸሎት ማለት ከእግዚአብሔር ጋር የተያያዘ አንድ የሆነ ማንነት። የጸሎት ትርጉም በአንድ ቃል ተተክቷል። ጸሎት የሚለው ትርጉሙ መለመን በሚል፣ ሁልጊዜ ሳይለምን መስጠት ከሚችለው የመቀበያ መንገድ መለመን፣ ሁልጊዜ ሳይቀበል ቸር ለሆነው፣ ቸር የሆነው ጌታ፣ ቸር የሆነው አምላክ ማድረግ እንዲችል፣ መስራት እንዲችል በአንቺ ሕይወት፣ በአንተ ሕይወት፣ በአንተ በቤትህ፣ በትዳርህ መለመን ጸሎት።
አሜን።
የሚጸልዩ ሰዎች ብቻ ናቸው። ጸሎት እንደ ምንድን ነው? እንደ account ነው። Account ነው። አሁን ጥሩ ዘዴ፣ ጥሩ ጥሩ ስልክ፣ የዚህ የካርድ የሚሞላ ስልክ ያላችሁ መቼም ይገባችኋል። ኮከብ 806 አርጋችሁ ድጋሚ ኮከብ አርጋችሁ የወዳጃችሁን ወይም የምትፈልጉትን ሰው፣ ካርድ አጋሩኝ ያላችሁን ሰው ካርድ ልትልኩለት የምትችሉት ምን ሲኖራችሁ ነው? ብር ሲኖራችሁ ነው። ብር ከሌላችሁ ግን ቁጥሩንም ስታስገቡት ዝም ይላችኋል። ኮከቡንም ስታስገቡት ዝም ይላችኋል። መጨረሻ ላይ ስትደውሉት ግን ይላችኋል፣ balance የላችሁም ይላል። ብር የላችሁም። ቀኑን ሙሉ ልትደውል ትችላለህ። በጣም ብዙ ሰው ቀኑን ሙሉ እንዲህ የሚሆነው፣ ወደ እግዚአብሔር የሚጣራው ባዶ account ይዞ፣ ባዶ account። ባዶ account የሆነ ሰው መቀበል አይችልም። መከራ ውስጥ ገብተህ የምትወጣው በምን ህይወት ነው? በጸሎት። ይኸውላችሁ ዛሬ በጣም ጠንካራ ትምህርት ነው የማስተምረው። የጸሎትን ኃይል የበላ የምድሪቱ ዘንዶ ይገለበጣል። ያው በደንብ ስሙ። እግዚአብሔር ሕይወታችሁ እንዲለወጥ፣ እንድትጸልዩ፣ ከሱ ጋር ህብረት እንዲኖራችሁ ይፈልጋል። ከመጣመርና ከህብረት ውጪ ምንም አይነት ነገር ድምፅ ሊኖራችሁ ይችላል። ቀኑን ሙሉ 806 806 እያላችሁ ልትጮሁ ትላላችሁ። እመኑኝ፣ እግዚአብሔር የሚለውንም ተቀበሉ። Nothing፣ ምንም ነገር አይሆንም። በሩ ይከፈት ብትል አይከፈትም። ቀኑን ሙሉ ትደክማለህ። ትዳሬ ይስተካከል ብትል አይስተካከልም። ቀኑን ሙሉ ትደክማለህ። Because of ካልተጣመርክ፣ ካልተዋሃድክ መቀበል ስለማትችል። ምድር የማትችለው ጉልበት፣ ምድር የማትችለው ኃይል የሚገለጠው በአንድ ሰው ብቻ ነው፣ በሚጸልይ።
አሜን።
የማይጸልይ ሰው ምንም ነገር በሕይወቱ በዚህ ዘመን ላይ በጣም ብዙ ሰው ጌታ ጌታን ሲከሰው ጌታ ራሱ አሳየ። ጌታን የሚከስ ድምፅ፣ ለከሌ እንዲያድርገህላት፣ ለከሌ እንዲያድርገህለት፣ ለከሌ እንዲያድርገህለት፣ ለከሌ እንዲሰርተህለት፣ እኔን ግን ዝም ብለህ ከአሁን በኋላ አልከተልህም፣ እለይሃለሁ፣ እንዲህ እልሃለሁ የሚሉ የተለያዩ አይነት ቋንቋዎች በጌታ ዘንድ ተደርድረው ጌታ አሳየ። ልጅ ያለን ጌታ ለሕዝቤ ንገራቸው፣ ለማንም ሰው ከጸሎት ውጪ አልመልስም። ለማንም ሰው ይሄንን አስጠንቅቀህ ንገራቸው። ለማንም ሰው በላይ የወጣን ሰው ቢሆንባቸው ወረደው ከጸሎት ውጪ ምንም ኃይል መገለጥ አይችልም። የማይጸልይ ሰው ምንም ነገር አይመጣለትም። ከአናሳ ጎሳ ነኝ፣ ከትልቅ ጎሳ ነኝ፣ የተማርኩ ነኝ፣ ያልተማርኩ ነኝ፣ አውቃለሁ፣ አላውቅም፣ እችላለሁ፣ አልችልም፣ እነዚህ ሁሉ አይሰሩም። አንድ የሚጸልይ ሰው የታወጀበት አዋጅ አይሰራም። አንድ የሚጸልይ ሰው የተመከረበት ምክር አይሰራም። Why not ሲባል ሰውየው ከእግዚአብሔር ጋር ተጣምሯል። Why not? ሰማይ ላይ የተቀመጡ በረከቶች፣ ሰማይ ላይ የተቀመጡ deliverance ኦች፣ ሰማይ ላይ የተቀመጡ ተአምራቶች ወደ ህይወት ያልገቡ ስለማትጸልይ። ለሕዝቅኤል ሙሉ ለሙሉ ኃላፊነት ጌታ ለሕዝቅኤል ሙሉ ለሙሉ responsibility ሲሰጠው፣ ጉበኛ አድርጎ ካስቀመጠው በኋላ የአንድን ሰው የነፍስ ዋጋ ቢጠፋም በሕይወት ቢኖርም ስለዛ ሰው ስህተትም የምጠይቀው አንተን ነው ብሎ ጭንቅ ውስጥ የከተተው ሕዝቅኤልን ይህንን ትምህርት አስተምሮት ነው። ይህንን እውቀት ሕዝቅኤል የእስራኤል ቤተ መቅደስ ሌዋውያኖች ሁሉ ፊታቸውን ወደ ፀሐይ ጀርባቸውን ወደ እግዚአብሔር ቤተ መቅደስ አድርገው ሌላ ልምምድ፣ ሌላ ሕይወት መጸለይ በጌታ ፊት መሆን የሚገባው ቦታ ላይ ቤተ መቅደሱ ላይ ሌላ ባዕድ ነገር፣ ሌላ ስርዓት መከተል የማይገባቸው ባየ ሰዓት ላይ ለእግዚአብሔር የሚያቀርበው የነበረው ሪፖርት ይህ ሕዝብ እንዴት አመፀኛና ክፉ ትውልድ እንደሆነ ነው። አመፀኛና ክፉ ትውልድ ማለት የማይጸልይ ሰው መባረክ እንዳለበት ያውቃል። ለመባረክ ግን መጣመር የማይፈልግ፣ ከላይ የሆነውን ኃይል የማይቀበል። By the way ሻይ ለመጠጣት ጊዜ አለ፣ ለመብላት ጊዜ አለ፣ በቃ enjoy ለማድረግ ጊዜ አለ፣ ለጸሎት ግን ጊዜ የለም። ይሄ በቃ officially የወጣ የክርስቲያን ኑሮ ሆኗል። Why not ሲባል ይተጋሉ፣ አይሆንላቸውም፣ ይለፋሉ። በቃ እዚህም ጠላት ቦምብ ይጥላል፣ እዚህም ቦምብ ይጥላል። በቃ ኑሮ ማለት ይሄ ነው። Regret እያደረጉ መኖር። በቃ ብቻ ህይወቴን አትውሰድብኝ ነው። ሰላምህ ስላንተ ተቀምጧል። በረከትህ ተቀምጧል። ጤና ተቀምጧል። ህይወት ተቀምጧል። ጌታ የሚልህ ይሄ ነው። ለምነኝ እሰጥሃለሁ ይልሃል። ለምነኝ እሰጥሻለሁ ይልሻል። የሰራዊት ጌታ እግዚአብሔር ለሚለምነው ምን ብሎ ዳቦ ስጠኝ ብሎ ለሚለምነው እባብ አይሰጥም። እግዚአብሔር እንዲህ ያደርጋል። የማይለምን አይቀበልም፣ የሚለምን ግን ይቀበላል። ይሄ ዘመን ቅዱሳኖች እንዳይጸልዩ፣ ቅዱሳኖች የጸሎትን ኃይል እንዳያውቁ እጅግ ለአእምሮ የሚመች በቃ የአይን እርካታ የሚመስሉ ነገሮችን በዙሪያ በመዳረግ አገልጋዩ ተንቀዥቃዥ፣ ምዕመኑ ተንቀዥቃዥ። በቃ ይሄ በጣም ነው የሚገርመኝ። አንዳንድ ሰዎችማ በቃ ቀኑን ሙሉ ከተማውን ዙሩ የተባሉ እስኪመስል ድረስ ከፒያሳ ይጀምራሉ፣ መርካቶ ይገባሉ፣ ከመርካቶ ይገባሉ፣ 4 ኪሎ ይመጣሉ፣ ከ4 ኪሎ ወጪ ብቻ፣ ለታክሲ ወጪ፣ ለመኪና ነዳጅ ወጪ፣ ቀኑን ሙሉ ምን ሰርተዋል? ከቤትህ መጣው ብለህ ስትወጣ ምን ለማድረግ ነው የምትወጣው? አያውቅም። በቃ አንድ ደቂቃ Bible እንዲገለጥ አይፈለግም። አንድ ደቂቃ ልንበርከክ እንዲባል አያስችለው። ልክ መርፌ የተወጋ ሰው ያንቀዠቅዠዋል። Because ያ ሰው ከተቀመጠ፣ ያ ሰው ከጸለየ፣ በቃ 5 ደቂቃ 10 ደቂቃ ጌታ ሆይ ብሎ ያ ሰው መጮህ ከጀመረ ከሰማይ ያሉት በመጣመር ምክንያት ስለሚለቀቁ ሰይጣን ይህንን ነገር እንዳይገባ የማይታሰቡ ነገር ያሳስበዋል። ጉዳይ እንዴት ሆነ? ጓደኞቹ ይጠሩሃል፣ ስልክ ያስጮህሃል። እረፍት የሚያሳጣ መንፈስ ዛሬ ይገለበጣል በኢየሱስ። ጩሁና በደንብ አሜን በል እባክህ። እሰይ። የሚያንቀዠቅዥ መንፈስ፣ ግራ የሚያጋባ መንፈስ እግዚአብሔር ዛሬ ይሰብረዋል በኢየሱስ። ጸሎት የሚያስጥል መንፈስ፣ ጽናት የሚያስጥል መንፈስ፣ ቅድስና የሚያስጥል መንፈስ፣ በጌታ ፊት መሆን የሚያስጥል መንፈስ ዛሬ ይገለበጣል በኢየሱስ። ይነቀላል። አሜን በል እባክህ ጩሁና ይመታል። አሜን በል። ለምኑ፣ ማቴዎስ 7። ለምኑ። ምን እንለምን? የሚያምርህን ሁሉ ለምነኝ። ምን ጌታ ሆይ የሚያሻ ዛሬ እንድትሰራ ምክንያቱ ከአንተ በላይ የሚበልጥ ኃይል universe ኡ ላይ የለም። መጣመር ስትጀምር፣ መጣመር ስትጀምር የትኛውም አይነት ወጥመድ ውስጥ ብትገባ አይገልህም፣ አያሸንፍህም፣ አይጥልም። ለምን አትበለኝ፣ እግዚአብሔር ከአንተ ጋር ስለሆነ። አንድ ሰው ጮክ ብሎ ከእግዚአብሔር ጋር ማውራት ይፈልጋል። ማቴዎስ 7 የሚለውን ከተናገርኩ በኋላ ቀጥታ እግዚአብሔር ወደ ልብ ያመጣው ቃል አለ፣ ወደ እሱ ነው የሚሄደው። ማቴዎስ 7 ተመልከቱት የሚለው ቁጥር 7 ጀምሮ ለምኑ። ጸሎት ምን በሚል ተቀይሯል? መለመን። ጌታ ሆይ አንተ ድንቅ ነገር ስለምታደርገው አመሰግናለሁ። እግዚአብሔር ሆይ ስለገጠመኝ ችግር በፊትህ ሳቀርብ ደስ እያለኝ ነው። አንተ ፊት ጉዳዬን አቅርቤ፣ አንተ ፊት ችግሬን አቅርቤ አንድም ሳይመለስ የመጣ ነገር የለም የኔ ጌታ። አሁንም የምለምን ይሄ ነው። በዙሪያ የከበበኝ፣ በዙሪያ ያስጨነቀኝ በሽታ ቢሆን ይሄ በሽታ፣ ጭንቀት ቢሆን ይሄ ጭንቀት፣ ጉዳይ ቢሆን ይሄ ጉዳይ፣ ጌታ ሆይ በፊትህ ሳቀርብ ደስ እያለ አቤቱ አምላኬ ሆይ ስለምታደርገው ነገር፣ አሁን ስለምትሰራው ነገር፣ አሁን ስለምትፈጽምልኝ ነገር አመሰግንሃለሁ መድኃኒቴ ኢየሱስ። ውስን ከአንድ ሰከንድ በኋላ ጌታ እንዲህ ይላል፣ ጨርሼዋለሁ። ይኸው የጸለያችሁትን በማመን እንደሆነ በመፈጸሙ በመደሰት ከመሰዊያችሁ ላይ እግዚአብሔር ያነሳችኋል። ዛሬ የምናገረው ይሄ ነው። ሰውን ከመሰብሰብ ይልቅ ከእግዚአብሔር ጋር መሰብሰብ ይበልጣል። ከሰው ጋር ከመገናኘት ይልቅ ከእግዚአብሔር ጋር መገናኘት ይበልጣል። የምናገረው ይሄ ነው። የጸሎት መሰዊያችሁ መንደድ ይጀምራል። ሌባሶ ፕሮቶስ ቴቴሬቦሳ ሊብራዲያዶቦቦሴፔ።
አሜን።
ጸሎት የ40 ቀን ጾም ጸሎት ገብቼ ልክ ስወጣ ከመውጣቴ በፊት ሊገልህ የሚፈልግ ሰው አለና ተመልሰህ ግባ አለ። ገባሁ። ከገባሁ በኋላ እንደገና መቀጠል ጀመርኩ። ሌፕራዲያሶ ቶኮፖኮ ሺዳሲ እየጸለይኩ ነው። አሁን ውጣ አለ። ወዲያው ወጣ ስል በሬን ክፍሌን አይቶ እሱ አልፏል። ጮክ አልኩ እኔ። ስማ አልኩኝ ሰይጣን፣ እኔን በስፓኒሻዊ መግደል አትችልም። እኔ የምሞት ሳይሆን እኔ እግዚአብሔር ያለልኝን የምኖር ሰው ነኝ። የምነግርህ ይሄ ነው። የምታየው ወጥመድ አያጠፋህም። አሜን በል። የምትጸልይ ከሆነ ታሪክ ይቀየራል። የምትጸልይ ከሆነ ቅባት ይጨመራል። የምትጸልይ ከሆነ የቤት ታሪክ ይለዋወጣል። አንድ ሰው በታላቅ ድምፅ ጮክ ብሎ እለምናለሁ እቀበላለሁ ይበል። ያሻኝን እለምናለሁ እቀበላለሁ በል እስኪ። ይኸውላችሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ። ይከፈታል። ጮክ በልና ለጊዜው ተቸግሬያለሁ፣ ስጸልይ ይለወጣል በል እስኪ። ማነው እንዲደፍሮ የሚናገር? ለጊዜው ተጨንቄያለሁ፣ ጥቂት ስጸልይ ነገሩ ይቀየራል ይበላታል። አጃጃጃጃጃ ይኸውላችሁ መጽሐፍ ቅዱስ ላይ በጀብደኝነት በኃይለኝነት ወጥመድ ውስጥ ሳይገባ አሳምኖ በቃ ጠላትን ብትንትን አድርጎ ያለፈ አገልጋይ ቢባል ዳንኤል።
አሜን።
መነካት የማይችል።
አሜን።
Come on፣ አንድ ሰው ጮክ ብሎ ይሁንልኝ ይበል። ፍርሃት የማያውቅ ቆራጥ ማነህ ብትሉት ግን he is በቃ ጸሎት ነው። በምንም ነገር አይያዝም። ጸሎት እንደሚጣፍጥ ነገር ነው ለሱ። ሺፍራዲያ ያሳቱ ካዛካያ even እንኳን ጠላት ሊይዘው ቢፈልግ በሌላ አያገኘው፣ በገንዘብ አያገኘው፣ በሁኔታ አያገኘው። ልናገኝ የምንችለው አምላኩን በተመለከተ ጉዳይ ነው። እኔ አንድ ሰው እናገራለሁ። የትም ግባ የትም የምትጸልይ ከሆነ በላተኛው አይነካም። ጩሁና አሜን በል እባክህ። ዳንኤል ምዕራፍ 6፣ ዳንኤል ምዕራፍ 6 ይኸው ተመልከቱት እባካችሁ። ጌታ ሆይ፣ አምላኬ ሆይ ይሁንልኝ በይ እስቲ። ድገሚ ድገሚ እስቲ፣ ድገሚ ድገሚ። በጣም ብዙ ሰው የዳንኤል አምላክ ይላል። ጥሩ ነው የዳንኤል አምላክ ማለታችን። የዳንኤል ስራ ብንል ደግሞ የበለጠ ይሆንልን። አሜን። የዳንኤል ስራ፣ የዳንኤል ስራ ስንል ያደረገውን የሰራውን ሁሉ የምንሆን ቢሆን ዛሬ ጌታ በሕይወታችሁ ላይ ያለውን ቋጠሮ ሁሉ የሚበጥስበት ቀን ነው። ታውቃላችሁ፣ በቃ ግልጽ እኮ ነው። የአንተ ብቻህን ብታገኘው የኔ ጌታ ብትለው ደግሞ የናዝሬቱ ኢየሱስ ቀንበርህን፣ ሐዘንህን፣ ወጥመድህን፣ ፍርሃትህን ይህ ማንቶ ኮቦቶዮ ይነቅለዋለሁ የምልህ እንኳን ከሰው ጋር ከአንድ ከእግዚአብሔር ሰው ጋር ሆነ እንኳን ብዙ ዜና ትሰማለህ። ከ meeting ኡ በኋላ ስትወጣ ሰው እንዴት እንደሆነ አላውቅም። አንዳንድ ሰው በቃ ለመድከም የተፈጠረ እስኪመስል ድረስ መጸለይ አይፈልግም። በቃ ጌታ ሆይ ማለት በሳምንት ውስጥ የጸሎት አስራት የሚባል የለው። በቀን ውስጥ የጸሎት አስራት የሚባል የለው። እንዴት ብሎ ነው ተአምራት ለሱ የሚሆነው? እንዴት ብሎ ከማጋ meeting አድርጎ ከማጋ ተያይዞ ነው ለሱ ፈውስ የሚሆነው? ማንን ለምኖ ነው? እንግዲያውስ እንደዛ ከሆነ ከቃልቻ እኛም አንተናነስም ማለት ነው። የቸገረው የቸገረው ብቻ የሚመጣበት ልንሆን ነው ማለት ነው። Why not? ጌታ ኢየሱስ የሚፈልገው personal ከሱ ጋር meeting እንድታደርጉ ይፈልጋል። ከሱ ጋር እንድታወሩ ይፈልጋል። ያ ጊዜ በአደባባይ ቢገሏችሁም አትሞቱ። ያ ጊዜ በአደባባይ ቢጥሏችሁም አትወድቁም። ያ ጊዜ ሁኔታ ውስጥ ቢጨምሯችሁም መውጣታችሁም አይቀርም። የእናንተን ነገር መቋቋም ምድር አትችልም። የእናንተን ነገር መያዝ ምድር አትችልም። እግዚአብሔር እንዲህ ያደርጋል። የሚጸልይ ሰው ዛሬ ወጥመድ ሰብሮ ይወጣል። ጸልያለሁ በል ጩኽና፣ እጸልያለሁ በል ጩኽና፣ ስማ ሰይጣን በል፣ ስማ ዲያብሎስ፣ ጊዜን አትበላም፣ ወቅቴን አትበላም፣ time ኤን አትበላም፣ ደቂቃዬን አትበላም። እጸልያለሁ ወጥመዴ ይሰበራል። እጸልያለሁ መርገሜ ይሰበራል። እጸልያለሁ ችግሬ ይቋረጣል። አንድ ሰው ጮኾ እስቲ አሜን ይበል እስቲ። ይሁንልኝ በሉ እስቲ። ዛሬ የምናገረው ይሄ ነው። የሚጸልይ ሰው የትም ይግባ የትም፣ የትም ይግባ ድግምት አይሰራበትም፣ አስማት አይሰራበትም፣ ወጥመድ አይሰራበትም፣ መድኃኒት አይሰራበትም። ሰይ ጌታ ዳንኤልን ብድግ አደረጉትና ጉድጓድ ውስጥ ከአምላኩ ሕግ በቀር ሌላ አይገኝበትም። ምዕራፍ 6 በደንብ ተመልከቱት። በቃ ደስ አለ፣ በጣም ደስ አለ። ክትት አደረጉና ድብን አደረጉ። በጣም የገረመኝ ነገር ይሄ ነው። በጣም የገረመኝ፣ በጣም የደነቀኝ ውስጥ ከከተቱት በኋላ nature ኡ አንበሳ አንበሳ ኪባ ሶቶ። አንዳንድ ሰዎች እንዲህ ይላሉ። ብዙ ነው የሚያወሩት፣ ብቻ እኔ ስለነሱ አልናገርም። የማይጸልይ ሰው ገብቷል። እሱም ከአየር ላይ ነው ያደረጉት። የሚጸልይ ሰው ገብቷል። Supernatural protect። እስቲ አሜን በል እባክህ፣ እባክህ ጮክ በልና አሜን በል።
ጮክ በልና አሜን በል። የሚጸልይ ሰው መልሱ ይመጣለታል።
Information ደረሰው። በቃ ለጌታ ሪፖርት ማን የገባው ሲል ዳንኤል አካውንቱን እዩለት ሲል በቀን 3 ጊዜ ይጸልያል። የተለየ ነው።
አዎ ጨካኝ ነው። አቤት ቀን በቀን ያወራል።
የዘራኸውን የምታጭደው። የማይጸልይ ሰው አንድ ዳቦ መብላት ለሱ ትግል። የሚጸልይ ሰው የሚኖረው ኑሮና የማይጸልይ ሰው የሚኖረው ኑሮ አንድ አይነት አይደለም። ኒካ ሶቶ ማንም የማያሸንፋችሁ ከእግዚአብሔር ጋር ከአምላካችን ኢየሱስ ጋር የተጣመረ ሕይወት ሲኖራችሁ ብቻ ይሆናችሁ። በዛ ውስጥ ውጣ ውረድ አለ፣ መውጣት አለ፣ መውረድ አለ። በቃ ብዙ ነገር ታልፋላችሁ። ጌታ ያለኝ ይሄ ነው። Just ጸልዩ፣ ተዉት። የሆነ የሆነ ነገር ውስጥ ገብታችሁ ወደቅኩ የምትሉትን ተዉት። ሳታውቁት ሌላ ማንነት ይዛችሁ ራሳችሁ
የሚጮህ ሰው አለ ወይ?
የሚጸልዩ ሰዎች ድሮ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንደዛ ነበርኩ፣ እንደዚህ ነበርኩ፣ እንደዚህ ተፈጥሮ ነበር። አሁን ስትሏቸው አሁን የለም። የሚጸልይ ሰው በቀን በቀን experience ኡ መንፈሳዊው ዓለም ላይ ያለ ጉልበት ነው። ስሙ፣ ምናልባት የሚጸልይ ሰው በቃ በብዙ አይነት ኃጢአት ውስጥ ተፈትኖ ገብቶ ሊሆን ይችላል። በቃ እንደኛ እንዲሁ ሌሊቱን ሙሉ ማንጋት ይከብደው ይሆናል። እግዚአብሔር እኩለ ሌሊት የሚያነጋውንም ቀን የሚያነጋውንም 10 ደቂቃ የሚጸልየውንም 5 ደቂቃ 1 ሰከንድ እግዚአብሔር እግዚአብሔር ነው። አረ ሃይማኖት ውስጥ አንግባ። ጌታ የሚያየው ልብ እንጂ አይደለም። በቃ በርከት ይልና ዳንኤል የአባቶቼ አምላክ ይላል። ውጭ እኮ ትርምስ ነው። ውጭ እኮ ነውጥ ነው። በአምላኩ ምክንያት ካልሆነ በቀር እሱን መያዝ አንችልም ነው የሚሉት። ልክ ያሉት ሰዓት ላይ ዳንኤል ያለው ይሄ በቃ ይኸው ውሰዱ፣ የምታደርጉኝን አድርጉ። ንጉሱ እንዲህ አለ አለ። በቃ ማህተም ከተመታ በኋላ በማልችለው ጥሩ ሰው ነው በምለው የተለየ ነው በምለው ሰው መጡብኝ። በቃ አዘነ። በል እንግዲህ አለው ቀን በቀን ለጸሎት ነው የምገባው የምትልበት የምትጠራው አለኝ ያልከው እሱ ያድን። ኦ ጌታ ሆይ
ፈልጉ ታገኙማላችሁ፣ አንኳኩ መዝጊያው ይከፈትላችኋል። ሩቅ የመሰሏችሁ ታሪኮች፣ ሩቅ የመሰላችሁ ደስታዎቻችሁ፣ ሩቅ የመሰለ ማለት ስኬቶቻችሁ አንድ ደቂቃ ብትጸልዩ ከልባችሁ፣ አንድ ደቂቃ ብትለምኑት ጌታ ታምራት ያሳያችኋል።
አምላክ እንደሆነ ታምናለህ። Just ጸልይ። ጾም ጸሎት አትችል ይሆናል። አንዳንድ ሰው ብልጥ ነው እና ፈሳሽ ጁስ ይሻላል ይላል። ፈሳሽ ጁስ ይልና ወፍራም ማንጎ ያስገባል። በቃ ይሁን። ኧረ እንደው ጌታን እንደው በቃ ካልቻላችሁ ጌታን የሆናችሁ ካልሆነ አትቅረቡ አላለ። ኧረ በደንብ እየበላችሁ ብቻ ግን ተጣመሩ፣
ብቻ ግን ተያዙ፣ ብቻ ግን ተገናኙ፣ ብቻ ግን ተጣመሩ። የናዝሬቱ ኢየሱስ ወጥመድሽን ይሰብረዋል። ሚጮህ አለ ወይ? እዚህ ጋር ጮኸ አሜን የሚል?
የለም። ደግሞም አለው ጊዜ አለው ጊዜ። እችን በመብላት ከጸለይክ በኋላ እችን ደግሞ በመንበርከክ 5 ደቂቃ ከጸለይክ በኋላ ደግሞ አለው ጊዜው 5 ደቂቃውን ታማኝ ስትሆን ጌታ ሳታውቀው 20 ደቂቃ ያደርግልሃል። ሳታውቀው ኧረ ሰው እንዲሁ በአንዴው እንዲሁ አልደረሰም።
እግዚአብሔር ያሳድጋል። እግዚአብሔር ከፍ ያደርጋል። ጌታ ኢየሱስ ከፍ ያደርጋል፣ ይለውጣል። ብቻ የሚልሽ ወደ እልፍኝሽ ግቢ ይልሻል። በስውር የማይበት ክፍል ግቢ ይልሻል። እከፍላለሁ፣ አያለሁ፣ እበይናለሁ ይላል ጌታ።
ኤሬዶሾ ፕሮዶስ ዲሪባጋንዶ ፕሮዶስ። የጨነቃችሁን ለማን ነው ማውራት የምትፈልጉት? ማንም መልስ መመለስ አይችልም። መመለስ የሚችል የናዝሬቱ ኢየሱስ። አይ፣ አልበዛብሽም? ሸክምሽ ሊቀየርልሽ አይቻልም? አይሻልሽም? እንደሱ ይሻልሃል፣ ይሻልሻል። በርከክ በይና 2 ደቂቃ ትችላለህ። ኢየሱስ ጨንቆኛል፣ ጠቦኛል፣ ፈውሰኝ።
አንተ ብቻ